ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ከ2 ቀናት በፊት ይቺ ከጀርባ screen ላይ የምትመለከቷት ኢትዮጵያዊ ስደተኛ እህታችን በሳውዲ አረቢያ ጅዳ ውስጥ ጎዳና ላይ ወድቃ እንደተገኘችና ማንኛውም ሰብአዊነት የሚሰማው ኢትዮጵያዊ ፍጡር በቦታው ላይ ሄዶ ይችን ልጅ እንዲያነሳትና እንዲተባበራት ቪዲዮ ሰርቼ post አድርጌ ነበር። ከዚሁ ጋር ተያይዞ እንግዲህ ቪዲዮውን ለብዙ ሰው እንዲደርስ like፣ share በማድረግ ለተባበራችሁ ሁላችሁም እጅግ አድርገን ከልብ እናመሰግናለን። በቦታው ላይ ሂዳ አንዲት መልካም እህታችን ካለችበት አንስታ ወደ ቤቷ ወስዳታለች። ከቦታው የተላከልን መልእክት አንዴ ሰምተነው እንመለስ።
ሰላም ብሬክስ፣ እንዴት ነህ? ደህና ነህ ወይ? ትናንትና በሳውዲ አረቢያ ጅዳ አሚር ማጅድ ሀዲቃ ወድቃ የነበረችዋ ልጅ አጋጣሚ አንተ post ያረከውን አይቼ ሄጄ አምጥቻት ነበረ ወደ ቤት። ግን ያለው ሁኔታ ያስፈራል። በጣም አሟታል። አንድ እግሯ still አብጧል። መቆምና መራመድ አትችልም። ያኔ ሕክምና ያስፈልጋታል። ኤምባሲዎችም አንዳንድ ደግሞ የሚመለከታቸው አካላትም እንዲተባበሯት አንተ ድምጽ እንድትሆናት ነው። ያለባት ችግር ደግሞ የ3 አመቱን የወሊድ መቆጣጠሪያ ክንዷ ላይ አስቀብራ ነበር። At least አሁን 5 አመት ሆኖታል። ያ ማለት 2 አመት አልፎታል ማለት ነው ከተቀበረ። እና እኔ ኢንፌክሽን ፈጥሮ ይሁን ምንሆን አላቅም፣ ልጅቷ አሟታል እና still አንድ እግሯ አብጧል። አንድ እግሯ በጣም ነው ያበጠው። ይሄ መራመድ አትችልም። ይሄ አብጧል። እና ደግሞ ልጅቷን ማግኘት የምትፈልጉ ስልክ ቁጥሯን ራሷ ትናገራለች። ስንት ነበር? 05 99 38 52 80 87 እና ስልኳም ይሄ ነው። ብሬክስ፣ አመሰግናለሁ።
ያው ቪዲዮ እንደሰማችሁት እንግዲህ ይችን መልካም እህታችን ያለችበት ቦታ ድረስ በመሄድ ከቦታው አንስታ ቤቷ ወስዳ አስጠልላታለች ማለት ነው። ነገር ግን ልጅቷ ያለችበት ሁኔታ እጅግ በጣም አሳሳቢ ስለሆነ ዛሬም ትብብራችን ያስፈልጋታል። ይህንን ቪዲዮ በጅዳ የሚገኘው የኢትዮጵያ ኤምባሲ ላይ እንዲደርስ ሁላችሁም like፣ share በማድረግ ተባበሩ። እንግዲህ ይችን እህታችን ለፈጣሪ ስትል ነው ቦታው ድረስ ሄዳ ያነሳቻት። በተጨማሪም ልጅቷ ያለችበት ቦታ ድረስ ሄዳችሁ ወይም ደውላችሁ ማገዝ መደገፍ የምትፈልጉ ደግሞ screen ኑ ላይ ከጀርባ የምትመለከቱት ስልክ ቁጥሯ ነው። በዚህ ስልክ ቁጥር ደውላችሁ ራሷ የታማሚዋ እህታችን ታገኟታላችሁ። አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ተረፍረፍ ይበልልኝ። ይህም ቪዲዮ like፣ share፣ subscribe አድርጉ ቤተሰቦቼ። ሁላችሁም የአዳም ዘር በሙሉ ሰላማችሁ ይብዛ። የምወዳችሁ የምትወዱኝ በአጠቃላይ ማለት ነው። በጣም ያሳዝናል ማለት ነው። እቺ ልጅ እንግዲህ ባለፈው መግቢያ ላይ እንደሰማችሁት መንገድ ላይ ወድቃ ሳውዲ አረቢያ ጅዳ ላይ ወድቃ ተጥላ ብሬክስ ለቆልን ነበረ። ከዛም አንድ እህታችን እሱን በማየት ሂዳ አንስታ ነበረ። እኛም ቪዲዮ ሰርተን ነበረ በዚህ ጉዳይ ላይ እንዲያነሷት ሰዎች ማለት ነው። እና አንስተዋት ነበር። እግዚአብሔር ይመስገን እህታችን አንስታት። ከዛም በኋላ ሆስፒታል ገብታ ነበረ። እንዲሁም ሚዲያ ላይ ያው ብር እየተዋጣላት በቲክቶክ ላይ ሕክምና እንድትታከም ነበረ። በሽታዋንም ያለባትንም ነገርም ሰምተነዋል ማለት ነው። ምንድን ነው ዛሬ ላይ ግን እች ልጅ ሞታለች፣ ህይወቷ አልፏል። በጣም ያሳዝናል። እንግዲህ ነፍስ ይማር እህታችን። አይ ስደት ስደት እንዲህ ነው በጣም። እች ልጅ በሽታዋ ምንድን ነው መሰላችሁ? እግሯ ያብጣል። ስትመጣ መርፌ በክንድ ላይ የሚቀበረው የወሊድ መከላከያ መርፌ ክንዷ ላይ ትቀብራለች። ያ እንግዲህ expired ይሆናል፣ ብዙ ቆየ። ያቺ ጓደኛዋ ያነሳቻት ልጅ እንደተናገረችው ለብሬክስ ማለት ነው። ያው interview ተለቆልናል ማለት ነው። የሰማችሁት ይሄው እግሯን እያሳየች ነው እና በእግሯ ያብጣል ማለት ነው። በዛም ሕክምና ትወስዳታለች። እግሯ በጣም ነው ያበጠ። ያው እንግዲህ ምንነቱም አልታወቀም በሽታዋ። ያም አለ ይህም አለ እንግዲህ ህይወቷ አልፏል ዛሬ ላይ ማለት ነው። ያሳዝናል። አረቦች አውጥተው ነበር የጣሏት። ሜዳ ላይ ነበር የተገኘችው። ከዛ ሜዳ ላይ ከተገኘች በኋላ ነው እንግዲህ አንድ ልጅ አያት። ከዛም እሱ ለብሬክስ ላከ። የብሬክስን በማየት ደግሞ አንድ እህታችን ኢትዮጵያን አንዳንዴ እኮ መልካምነታችን ያስደስታል፣ አረመኔነታችን ደግሞ ያሳዝነናል ማለት ነው። እና ለመጨረሻ እንግዲህ ያው ህይወቷ ማለፉ በጣም ያሳዝናል። በዛሬው ዕለት እንግዲህ ህይወቷ አልፏል ማለት ነው። ባለችበት ሙስተሽፋ እንደ ሞተች ተነግሯል። ገንዘብ እየተዋጣላት እየታከመች ነበረ ማለት ነው። በቲክቶክም በሁሉም ሚዲያ ቪዲዮም ሰርተን ለቀናል። ሁላችንም እንድተባበሯት ብቻ ያሳዝናል። በጣም ነው የምታሳዝነው። እንጃ እኔ እንዲህ ነው ማለት አልችልም። ማለት ልጅቷ በጣም የኛ ስደተኞች ግን መቼ ነው በእመቤት የሚያልፍልን? ወይ ሀገር አልገባም በሰላም ወይ እንደ ሰው ሰርተን። በጣም ልጅ ናት፣ ፊቷ እንደምታዋት ገና ልጅ ናት። ያሳዝናል። ህይወት እንዲህ ናት። አይ ስደት ይብላኝ ለእናትሽ፣ አንቺም ተሰቃየሽ። ሜዳ ላይ እንደዚህ አውጥተው ጥለዋት። እንግዲህ ከዚህ ከሜዳ ነው ያነሷት ሀበሾች። ያው በብሬክስ ስበብ ነው የተነሳችው። እነዛ አይተው ወደ ብሬክስ፣ ብሬክስ ያው ለቀቀላት ቪዲዮን። ሂዳ አንስታ ቤቷ ወስዳ አስተኝታት ቪዲዮ ቀርጻ ላከች። ከዛም በኋላም እንግዲህ ብር እንዲሰበሰብ ተደረገ። ሕክምና ሄደች እና ከኢትዮጵያ ወደዚህ ስመጡ በደንብ ማስተዋል ያለባችሁን ነገር ልንገራችሁ። ይሄ መከላከያ ብላችሁ መርፌ በተለይ ክንዳችሁ ላይ ያስቀበራችሁ የምትመጡት ነገር መጨረሻው እንደዚህ ነው እና እሱ expired እንደሆነ ነው እንግዲህ የተናገረችው ማለት ነው። እሱ expired ሆኖ ነው ለዚህ ያበቃት ልጅቷን ማለት ነው። እዚህ ከመጣች ቆይታለች። ይህን ሁሉ ጊዜ እንግዲህ ክንዷ ውስጥ እንደተቀበረ ነው ያለው። የአመት ነው የ2 አመት የስንት አመት ነው የሚቀበሩት? እንደዛ መሰለኝ የስንት አመት እንደሆነ እና ብቻ አላቅም ስለሱ ነገር። እንግዲህ እግሯ በጣም ነው ከሚባለው በላይ ያበጠና ወደ እግሯ ነው የሄደ፣ አያንቀሳቅሳትም። በመጨረሻም ህይወቷ አለፈ። በጣም ያሳዝናል። ይብላኝ ለቤተሰቦችሽ፣ ይብላኝ ለእናትሽ። በጣም ነው የሚያመው፣ በጣም ነው የሚከብደው። አስቡት እናት በልጄ ትመጣልኛለች ብላ የላከች፣ ማንም ሰው ከሀገሩ ሲወጣ እንደ ማንኛውም ሰው ሰርቶ ያልፍልኛል ብሎ ወደ ሀገሩ ሰርቶ ለመግባት ነው፣ ለመለወጥ ነው የመጣ። ግን መጨረሻችን እንደዚህ ሲሆን በጣም በየጊዜው አሁን ደግሞ የአስክሬን እንግዲህ አዋጡ ይባላል። አስክሬኗ ወደ ሀገር ይገባል ማለት ነው። ለሕክምና ነበረ ገንዘቡ እየተዋጣ የነበረው እና እሷ እየታከመች ነበረ። አሁን ህይወቷ አለፈ። ኡፍ፣ ሳምንት አልሞላትም እኮ፣ ሳምንት ቢሆናት ነው ይህ ነገር ከተለቀቀ። ያሳዝናል። ህይወት እንደዚህ ናት። አያችሁ፣ አረቦችም ጨካኞች ናቸው። እኛ ስንታመም እንደዚህ ነው አውጥተው የሚጥሉን። አስቧት፣ ይችን ልጅ ታመመች፣ አውጥተው ነው የጣሏት። ምንም ሊያደርጉላት አልፈለጉም። ሰው ይኑር ብሏል ብሬክስ ማለት ነው። ማለትም ስላነሳቻት ብቻ መጨረሻችንን ፈጣሪ ያሳምር። ሁላችንም በጣም ልብ ይሰብራል፣ ያሳዝናል። የእውነት እያንዳንዳችሁ ራሳችሁን ጠብቁ እህቶቼ፣ የምሬን ነው የምለው። ኢትዮጵያ ያሉት ገንዘብ ነው የሚፈልጉት ከኛ፣ እኛን አይፈልጉም። እኛ እዚህ ሙቀቱ ስንታመም የሚያነሳን የለም፣ ይጥሉናል። እርስ በርስ እንደዚህ ካልተነሳሳን ስደተኛውን ስደተኛ የሚያነሳ ከዛ በስተቀር ማንም አያነሳንም። ማንም አይዟችሁ የሚለን የለም። ያማል፣ በጣም ያሳዝናል። የእውነት ልቤን የሰበረችው አሳዘነችኝ ከሚባለው በላይ። ልጅቷ ራሱ ስትታይ የራሷ አንጀት ትበላለች፣ አይኗ ምኗ ስልብ ብሎ ይችን የመሰለች ቆንጆ። ነፍስሽን በአጸደ ገነት ያኑረው እህቴ፣ የኔ ከርታታ፣ የኔ ምስኪን እንደ ወጣች ቀረች ከርታታዋ ስትንከራተት። እንዴ ነው የእኛ ጣፋንታችን በጣም ያሳዝናል። የእውነት ከሚባለው በላይ ያማረንን አንበላ፣ የናፈቀንን ነገር አናይ፣ ከስንት ነገር ርቀን ከላይ ከታች እያልን መጨረሻ ላይ እንደዚህ በሽተኛ ሁነን ህይወታችን ያልፋል። ይሄ ነው የኛ ትርፍ። ብቻ እግዚአብሔር ጠብቀን ካለንበት ነገር። የእውነቴን ኩላሊት፣ ካንሰር፣ የተለያዩ በሽታዎች እኛ የአረብ ሀገር ሴቶች በቃ ተሰራጭቷል በሰውነታችን ማለት ይቻላል። በሽታ አንችልም። ምናችን እንዳመመን እንኳን አናቅም። እች ልጅ አሁን በሽታዋ ምን እንደሆነ አታቅም። ግን እሷ ያለችው መርፌው ነው፣ መርፌው expired ሆኖ ነው ይሄ ክንዴ ላይ ተቀበረው ነው ያለች። ሌሎች እንግዲህ ትምህርት ይሆንላችሁ ማለት ነው። እንደዚህ ያስቀበራችሁ የምትመጡት ለማርገዝ ላለማርገዝ እያላችሁ መጨረሻችሁ እንደዚህ ይሆናል። ከዚች ልጅ ህይወት ተማሩ። እግራቸው ሲያብጥ ኩላሊት ነው፣ እንደዚህ ነው፣ እንደዚህ ነው ይባላል። ሕክምና አንሄድም። መጨረሻችን ግን ይህ ነው። እንደዚህ ደርቀን በሰው ሀገር እንቀራለን። በቃ እንደ ወጣች ቀረች እህቴ። ነፍስሽን በአጸደ ገነት ያኑረው። ያማል፣ ቅስም ይሰብራል። የእውነት ከሚባለው በላይ ማለት ነው።
ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ሁላችሁም share አድርጉ፣ ተማሩበት፣ ራሳችሁን ጠብቁ። እች ልጅ ለምን እንዲሆነች፣ ምን አድርጋ ነው፣ ምንድን ነው የሚለውን ነገር ተምራችሁበት እናንተም ከዚህ ራሳችሁን ጠብቁ እህቶቼ። እግዚአብሔር ይጠብቃችሁ ስደተኞች በሙሉ።